ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እንሆ። ከሁሉም አለን ከምንለው የቡድንና የግለሰብ ጠላት በፊት የአማራ ሕዝብ የመጀመሪያ ጠላቶቹ ባለድንቁርና ተራራ ልሂቃን ልጆቹ ናቸው ሲል አርበኛ ዘመነ ካሴ ገልጿል። ያክልና ሰው እንሁን። ክፋት፣ ምቀኝነት፣ ተንኮልና ቅናት ከድንቁርና ተራራ ስር የሚመነጩ የተበከሉ መርዞች ናቸው። የጠጣቸው ሁሉ ይሞታል፣ አካባቢውንም ይገላል። እነዚህ ደዌዎች ክቡሩን የሰው ልጅ ክብርት ነፍስ የሚያቆሽሹ እድፎች ናቸው። ብዙዎች ታላላቆችን ልሂቃን ፍልስፍናቸውና መንገዳቸው አድርገዋቸው ግዙፍ ብሔራዊ ውድቀት አጋጥሞናል። እንደ ማህበረሰብ ተዋርደናል። ዛሬ ላይ እኛም ልጆቻችንም የትምህርት ቤት ናፍቆታችን በቀኝ፣ የነጻነት መንገዳችን መሳሪያ በግራ ትከሻችን ተሸክመን ለመኖር የተዳረግነው እነዚህ ቀደምቶቻችን የመንፈስ እከኮች ለሀገር ውድቀት፣ ለማህበረሰብ ድቀትና ለትውልድ መጎሳቆል ስለዳረጉን ነው። አዲስ ትውልድ በአዲስ አስተሳሰቡ ክፋትን ሳይሆን ቅንነትን፣ በቅናት መጠላለፍን ሳይሆን ወንድማዊ መረዳዳትን፣ በተንኮል የገረጣ ሳይሆን በገርነት የወዛ ፊትን እሴቶቹ አድርጎ የዘመን መከራውን ሊያራግፍ እየደከመ ነው ያለ። ያልተጠበቀ በጎ ውጤትም እያመጣ ነው። ይሁንና እነዚህ ውብ የነፍስ ጸጋዎችና ሀብቶች መሬት ላይ በቅጡ ተዘርተው እንዳይበቅሉና አሽተው ለፍሬ እንዳያበቁ ያ ለረጅም ጊዜ መልካምነት ካፊያ አጥቶ በምቀኝነት በረሃ የደረቀ መሬት አሁንም እያስቸገረ ይገኛል። ክፋት፣ ምቀኝነት፣ ተንኮልና ቅናት ለዚህ ሁሉ መከራ ከዳረጉን ችግሩን በፈጠረው አስተሳሰብ ችግሩን መፍታት አይቻልምና መንገዳችን ከትናንት ጉዟችን በተቃራኒ የበጎነትና የቅንነት መንገድ ይሆን ዘንድ ተፈጥሮ ይጠይቀናል። ከሁሉም አለን ከምንለው የቡድንና ግለሰብ ጠላት በፊት የአማራ ሕዝብ የመጀመሪያ ደረጃ ጠላቶቹ ባለ ድንቁርና ተራራ ልሂቃን ልጆቹ ናቸው። ከዚህ ተራራ ስር ነው ክፋትና ተንኮል፣ ምቀኝነትና ራስ ጠልነት እንዳባይ የሚጎርፈው። ከዚህ ተራራ ስር ነው ራስን እየበሉ የመርካት ክፉ መንፈስ እንዳሸዋ የሚታፈሰው። ይህ ነው አማራን ያጠፋው። ይህ ነው ከብዙ ጠላቶቻችን ደባ በላይ ገዝፎ አማራን ያዋረደው። እጅግ የሚያሳዝነው ትናንት ህዝባችንን ያጎሰቆሉ ያቆሰሉ ከንቱ ልሂቃን ዛሬ አንቀው ሊገድሉትና ሊገላግሉት በየስርቻው ሳይጠሩ አለን ሲሉ ይውላሉ። እየዞሩ የነጻነት መንገዳችን ላይ እሾህ ሲተክሉ፣ ውቅያኖስ ሲያደፈርሱ፣ ሰማይ ሲያርሱ ይውላሉ። ህመማችን ድንቁርና ነው። ለልባችን በጎነትን፣ ቅንነትንና ሰው ወዳጅነትን በማለማመድ እናክመው። ያለበለዚያ እናንተ ሰነፎች ድንቁርናችሁን አርቃችሁ ቅበሩት፣ የሰነበተ እንደሁ ያጠፋቸዋል እንዳለው ሊቁ ክፋት ከዚህ በላይ ከሰነበተ ያጠፋልና እንጠፋለን። ልሂቃን ሆይ ሰው እንሆን እስኪ። ሌላው ወግ ቀርቶ ለአንድ ሳምንት ሰው እንሁን። ዛሬ ሰው ከሆንን በሚቀጥለው ሳምንት ምኞታችን ይሳካል፣ ያለምነው ግቡን ይመታል። ቅንነት የአዲሱ ትውልድ የአመራርም የመኖርም ፍልስፍና ነው። አንድ አማራ እስከ ምጽአት አማራ። ክፋት ለማንም በጎነት ለሁሉም። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ሲል ይቋጫል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ንጉስ ተክለ ሃይማኖት ብርጌድ በደብረ ማርቆስ ከተማ ውስጥ መሽጎ የተቀመጠውን የአብይ አህመድ ወንበር አስጠባቂ ሰራዊትና ሁለት እግር አሳማ ካሬ ላይ አስፈላጊውን እርምጃ እየወሰደ ይገኛል። ዛሬም በቀን 23 11 2017 ዓ.ም ምሽት 11 ሰዓት ተኩል ሰዓት አናብስቶቹ የንጉስ ተክለ ሃይማኖት ብርጌድ ልጆች ደብረ ማርቆስ ከተማ አብማ ከተማ ቀበሌ 13 በተለምዶ ፍልቅልቅ ተብሎ በሚጠራው አካባቢ ላይ የትውልድ ቦታው ደጋዳሞት ወረዳ የሆነና የግል ታጣቂዎችን ትጥቅ አምጡ፣ ኑ ተጠርነፉና ፋኖን ተዋጉ እያለ ለስርዓቱ ቀንደኛ አገልጋይነቱን ሲያሳይ የነበረውን አለባቸው ብዙአየሁ የተባለን አጥባ ልብስ ሚሊሻ ግንባሩን በሽጉጥ በማለት ወደ ላይኛው ዓለም አሸኛኘት አድርጎ ጎማለለ ወደ ማዘዣ ካምፑ በሰላም ተመልሷል። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ሲል የንጉስ ተክለ ሃይማኖት ብርጌድ ህዝብ ግንኙነት ኃላፊ ፋኖ ባየ ሽፈራው ገልጿል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።